የትምህርቴን መቀጠልና ማስፋፋት ስለፈለግኩ እቴጌ እጅ ጥበብ ትምህርት ቤት ይባል የነበረ አሁንም ያለ የእጅ ስራ ትምህርት ቤት ምንጣፍ መስራት መማር ፈለግኩና በዚያን ጊዜ ንጉሠ ነገሥቱና ባለቤታቸው እቴጌ መነን እየመጡ ትምህርት ቤቱን ይጎበኙ ነበረ። ያን ጊዜ ነው የተዋወቅኳቸው። እዛ ትምህርት ቤት አስተማሪ የነበሩ ሴትዮ ሃይላንድስ ዩኒቨርሲቲ የተባለው ትምህርት ቤት አሜሪካን ሀገር ተማሪ ነበሩ። በኋላ ደግሞ እዛ አስተማሪ ሆነው ነበር። ያ ትምህርት ቤት ነበር የላካቸውና እኔ ሄጄ መማር መፈለጌን ስነግራቸው በሩን ከፈቱልኝ።
ልጅ ሆነው ነው የታጩት። በጣም ልጅ ሆነው ነው የታጩት። በእርግጠኝነት እድሜያቸውን ባላውቅም ግን በጣም ልጅ ናቸው ሲታጩና ሲያገቡ። ካገቡም በኋላ ነው 12ኛ ክፍል የጨረሱት እርጉዝ ሆነው። በዛም ምክንያት እርጉዝ መሆናቸው፣ ተማሪ ሆነው እርጉዝ መሆናቸው ንጉሱ ፊት ገብተው ቀርበው እንትን መውሰድ አይችሉም ተብለው፣ እንዴ ህጋዊ ጋብቻ ነው፣ እርግዝናውም የመጣው ጋብቻ ውስጥ ስለሆነ ምንም የሚያሳፍር ነገር የለም ብለው ተከራክረው ነው እንትናቸውን የወሰዱት ከጃንሆይ እጅ። እና ከዛ ጀምሮ ነው determination ኣቸው።
ከአሜሪካ ትምህርት መልስ Point Four የሚባል ተቋም ስራ ጀምረው ነበር። ከዚያም ወደ ውጭ ጉዳይ ገብተው ለውጭ ዜጎች የዜግነት ጥያቄ ፈቃድና የመኖሪያ ፈቃድ፣ ለኢትዮጵያውያን የፓስፖርት እድሳትና ፓስፖርት መስጠት የመሳሰሉ ስራዎችን ሰርተዋል።
ውጭ ጉዳይ ውስጥ ሰራ የነበረው ፓስፖርት ወደ ውጭ ለሚሄዱ ሀገራችን ሰዎች ፓስፖርት መስጠት፣ ከውጭ ለመጡ የውጭ ዜጎች የስራ ፈቃድ መስጠት፣ የመኖሪያ ፈቃድ መስጠት፣ ዜግነት ለጠየቁ ሰዎች አስፈላጊው ምርመራ፣ አስፈላጊው ጥያቄ በሰፊው ተደርጎ የኢትዮጵያ ዜጎች የመሆን ፈቃድና መብት እንዲያገኙ ማድረግ።
በሕግ መወሰኛ ምክር ቤት ተጠርተው ሲሾሙ ለእሳቸውም እንግዳ ነበር። ብቸኛና የመጀመሪያም ሴት ነበሩ።
ሳላስበው ነው አንድ ቀን ተጠርቼ ይሄ ሹመት የተሰጠኝ። የመጀመሪያዋ ሴት ነኝ መወሰኛ ለመሾም ቀላል አልነበረም። ነገር ግን በሚያስደንቅ ሁናቴ እኔ ጥያቄ ለመጠየቅ ወይም ለአንድ ነገር መልስ ለመስጠት እጄን አውጥቼ አንድም ቀን የመናገር ፈቃድ ሳይኖረኝ ቀርቶ አያውቅም።
ሁልጊዜ ሲናገሩ ምን ይላሉ? አገር ማገልገል ይሄ ሁለተኛ ሀሳብ ሳይሆን የመጀመሪያው ነው። አገርን ማገልገል ሰው ከተማረ ባለው ነገር አገሩን ማገልገል አለበት የሚል እምነት አላቸው። ሕግ መወሰኛ ምክር ቤት ላይ በጣም አጠንክረው ይሰሩባቸው የነበሩት የአልኮል መጠጥ ዋጋ መወሰን አለበት። ምክንያቱም discourage ም ማድረግ አለበት፣ በዛ ላይ ደግሞ regulate መደረግ አለበት፣ ቁጥጥር ስለሚያስፈልገው ጎዳና ላይ ያሉ ሰዎችን በተመለከተ፣ እንደገና ደግሞ ግብርን በተመለከተ እነዚህ ነገሮች ከልባቸው ጋር ቅርብ የነበሩ ሀሳቦችን እንግዲህ ለሕግ መወሰኛ ምክር ቤት አቅርቦ ማጸደቅ ዋነኛ ጉዳያቸው ነበርና ሴት መሆናቸው በራሱ የጠቀማቸው ምንድነው? ምንም ጊዜ ቢሆን እጃቸውን አንስተው ሀሳብ ለመናገር ተከልክለው አያውቁም እና ብርቱ ሴት ናቸው። በጣም ነው ደስ የሚሉት። እኔ እማማዬን በጣም ለረጅም ጊዜ የሚናፍቁኝ እናቴ ነው የሚሆኑት።
በዚህ የስራ ጉዟቸው ለሀገራቸው ይሆናል ያሉትን መልካም ለመስራት ሲጥሩ ሲሰሩም የነበረ ቢሆንም በዘመነ ደርግ በንጉሱ ዘመን ባለስልጣን የነበሩት በሚገደሉበት ወቅት የእሳቸውና የባለቤታቸው ስም ተካቶ እንደነበር ሲሰሙ የሚወዱትን ሀገራቸውን ትተው በሌሊት ልጆቻቸውን ይዘው ወደ ኬንያ ተሰደዱ።
አንድ ወዳጃችን list ላይ ወጥታችኋል፣ ሁለታችሁም ሰኞ ዕለት ትያዛላችሁ ብለው ሲነግረን የምናውቀው ሀገር ኬንያ ነው። ወደ ኬንያ ብንሄድ ይሻለናል ብለን መንገድ ጀመርን። ኬንያ ለመግባት 7 ቀን ፈጀብን።
ከሀገር ስንወጣ ምንም ቅድመ ዝግጅት አልነበረም። እሁድ ማታ ወጥተን ናይሮቢ የገባነው በሚቀጥለው ቅዳሜ ነው። እኔ 15 ዓመቴ ነበር። ከኛ ጋር እንግዲህ እናትና አባታችን እና ሁለት ወንድሞቼና እኔ አምስታችን ነበር። በጣም ከባድ ነበር የምለው የሰው እጅ አይቶ ማደር ነበር። ስደተኞች ነን፣ ስራ የላቸውም። እርዳታ ከአንድ ቦታ መምጣት አለበት። እነሱ ራሳቸው ለመርዳት እንጂ ለመረዳት በጣም የሚከብዳቸው ሰዎች ነበሩ። ስደተኞች ብንሆንም ስራ ለመፈለግ ስራ ለማግኘት በጣም ይጥሩ ነበር።
ግን እንደዛም ሆኖ ባንክ ድረስ ሄደው ባንክ ማኔጀሩን አሳምነው ብድር አግኝተው ቤት ገዝተው ገንዘቡን መልሰው በኋላ የሁለት የተለያዩ ትልልቅ company ዎች ባለቤት ሆነው ከአባባ ጋር ኖረዋል።
ኬንያታ የአሜሪካንን አምባሳደር እባክህ አንድ ቤተሰብ አለ ወደ አሜሪካ እንዲሄዱ አርግልኝ ብለው ስለጠየቁ በዛ ምክንያት አሜሪካን ኤምባሲ ቪዛ ሰጠንና ወደ አሜሪካ ሄድን።
ከዚያ በኋላ ስደተኞችን እንዴት ማገዝ እንዳለባቸው እቅድ አውጥተው መስራት ጀመሩ። በዚህም የኢትዮጵያን የአጥሚት እህል በማዘጋጀት በተለያዩ የአፍሪካ ሀገራት እንዲዳረስ በማድረግ ፕሮጀክት ሜርሲን ሀ ብለው ጀመሩት።
አሜሪካን እንደሄድን አላማችን የነበረውን ፕሮጀክት መርሲ ወዲያው ለማቋቋም ሞከርን።
በጣም ልቤ ወደ እርዳታ ስለሚሄድ መደገፍ መርዳት ስለምፈልግ ባለቤቴ እንጀራችን እንዲያመቻች ማለት ኑሯችንን እንዲያመቻች ልጆቹን ማሳደግ ማስተማር ሰርቶ ለፍተው ማለት ነው። ባለቤትየውም ደግሞ በጣም ጠንካራ ናቸው። እሳቸው ደግሞ የተለየ ታሪክ የሚወራላቸው ናቸው።
በዛች አጭር ጊዜ ኬንያ በነበርንበት በዛች አጭር ጊዜ ራሱ የወጣቶች ስልጠና መስጫ ፕሮግራም ተጀምሮ ነበረ። አሜሪካን ሀገር ከደረስን በኋላ ፕሮጀክት መርሲ እንዲከፈት የተደረገበት ምክንያት የመጀመሪያና ዋነኛው ስደተኞችን ለመርዳት ነበር።
መጀመሪያ የሄድኩት ተመልሼ ኬንያ ነው። ኬንያ ያሉ የኢትዮጵያ ስደተኞች እንዲወጡ ወደ አሜሪካን መግባት እንዲችሉ ጣርኩ። ብዙዎች ገቡ። ከዛ ብዙ ስደተኛና ብዙ ችግረኛ ያለው ኢትዮጵያዊ ሱዳን ስለሆነ ወደ ሱዳን ሄድኩ። ሱዳን ላይ በጣም ብዙ ችግር ነበረ። በተለይ ደግሞ ብዙ ሕፃናት ይዘው የወጡ ሰዎች ስለነበሩ እና አረብኛ ስለማያውቁ ልጆቹ ትምህርት ቤት ማግኘት ስላልቻሉ እንደገና ደግሞ የዛን አገር ባለስልጣን አልማሃዲን ትንሽ ትንሽ ኢትዮጵያ ውስጥ ሆነን እናውቅ ስለነበረ ያም የሱዳንን ስደተኞች በመርዳታችን ደሜና እኔ እንደገና ያ ፍሬ አፍርቶ ሱዳን ላይ ሰፊ ስራ ለመስራት ቻል።
እንግዲህ ራሳቸውም ስደተኛ ሆነው ግን እሳቸው ማማ በተለይ ሴቶች ልጆች ላይ ሴቶች ላይ ያላቸው ራሳቸውም በዛ ውስጥ ስለሚያልፉ በዛ ጊዜ በስደት በደርግ ጊዜ በስደት የሄዱ ሴቶች እዛ ቢያንስ ቢያንስ ክህሎት እንዲኖራቸው type መማር ሊሆን ይችላል። ይሄንን ነገር እዛው እያሉ ናይሮቢ ላይ የጀመሩት ጉዳይ ነው።
ኬንያ ብዙ ሰው ስለገባ በጣም በስደት እየተቸገሩ ነበር። ልጆች ትምህርት ቤት አይማሩም፣ አያገኙም፣ ምግብ አያገኙም፣ ልብስ አያገኙም እና ብዙ ችግርን አዩ። እነሱ ደግሞ ትውውቅ ስለነበራቸው ከብዙ ጋራ ጥሩ እድል አጋጥሟቸው ነበር እና እንዴ እኔ በዚህ ደረጃ ላይ ሆኜ ወገኔን ካልረዳሁ ይሉና እዛም ሆነው ጀምረው ነበር። Even ከኬንያም ሲወጡ እና በኋላ አሜሪካ ከደረሱ በኋላ ጓደኞቻቸው ማለት የአሜሪካዊ ሰዎች አሜሪካዊ የሆኑ ዜጎችን እነሱን ይዘው እነሱን አስተባብረው ነው ያንን ፕሮጀክት ሜርሲ የመሰረቱት።
በዚያው ወቅት በደርግ ዘመነ መንግስት በኢትዮጵያ የተፈጠረውን ድርቅ ሲመለከቱም ለማገዝ ሙከራ አደረጉ። ወደ ሀገር መግባት ስለማይችሉ በሌላ መንገድ የአጥሚት እህልን ወደ ኢትዮጵያ በመላክ ወገናቸውን ሲደግፉም ቆዩ።
ከዛው ሆነው መጀመሪያ ኢትዮጵያ ሀገራችን ስትራብ በ77 ባለው መምጣት ስለማይችሉ ስለማይፈቀድለት እዛው ሆነው የአጥሚት የሚለውን develop ያደረጉ እሳቸው ናቸው እውነቱን ለመናገር። እና እንደዛ የጀመሩትን የበጎ አድራጎት ስራ ያው ሌሎች ሀገሮችም ጅቡቲ ብንልም ቡሩንዲ፣ ማላዊ፣ ኬንያ፣ ሱዳን እንደዚህ የመሳሰሉ ሀገሮች ይሰራ ነበር። ያ የሚሰራ እዛ ቦታ ሁሉ ኢትዮጵያኖች ነበሩ።
መጀመሪያ የተላከውም በአውሮፕላን ነበረ። የተወሰኑ አሜሪካኖች ተባብረው ትልቅ አውሮፕላን እንዲዘጋጅ አድርገው የመጀመሪያው ጭነት በዛ ነበር የመጣው። ከዛ በኋላ የመጣው ደግሞ በመርከብ እንደዚህ እና በአጭር ጊዜ ውስጥ ግን 930 ሺህ ኪሎ አጥሚት ከአሜሪካን እየተሰራ ወደ ኢትዮጵያ መጣ እና የብዙ ሰው ሕይወት ነው ያተረፈው።
ይሄ ለአሜሪካን መንግስት መከላከያ ክፍሉ እቃ ነው፣ ፓራሹት መስፋት። እና ደሜ ያንን ኩባንያ አቋቁሞ አብዛኛውን እኔ የምንቀሳቀሰው እሱ በሚያደርገው ወጪ ነው።
ማማ ጥያቄውን ለብዙ ቦታ አቅርበው መጀመሪያ ምላሽ የሰጡት የመስቃን አካባቢ ሰዎች ናቸው። ያቺ የተቦን የምትባል ቀበሌ ውሃ የላት፣ መብራት የላት፣ መንገድ የላት። ስለዚህ ምን ይደረግ ብለው ሲጠይቅ ህዝቡ ትምህርት ቤት ፈለገ። ስለዚህ 355 ተማሪዎች ደግሞ ቅድም እንዳልኩሽ ማማ የሴቶች ልጆችን ማበረታታት ይወዳሉ። እዛ አካባቢ ደግሞ ብዙ የተለመደ አይደለም ሴት ልጆችን ትምህርት ቤት መላክ። ስለዚህ ከነዚህ ልጆች አብዛኞቹ ሴት ልጆች እንዲሆኑ አድርገው ጀመሩ።
ደርግ እንደወጣ ወይዘሮ ማርታ መታ ነገሩን ስታየው ዝም ብሎ በእርዳታ ብቻ መሄድ ለሀገራችን ብዙም ጥቅም እንደሌለው ነው የተረዳችው። ወዲያው ተመልሳ ለፕሮጀክት ሜርሲ ቦርድ ሪፖርት አቅርባ ከአሁን በኋላ አብዛኛው ስራችን ወደ ልማት መለወጥ አለበት የሚለውን አቅርባ እሱም ቦርድ አምኖበት ስራው ተጀመረ።
ትምህርት ቤት ከገነቡ በኋላ በዚያ ሳይቆሙ በርካታ ስራዎችን ሰርተዋል። ተማሪዎች እንዳይርባቸው እዛው እየተመገቡ የሚማሩበትን ሁኔታ በማመቻቸት ለምግብ የሚሆኑ ግብዓቶችንም የአካባቢው ማህበረሰብ አብሮ እየሰራ ራሱም ተጠቃሚ እንዲሆን ለማድረግ ሰርተዋል።
ስልክ ለመደወል ዝዋይ፣ አሁን ዝዋይ ልክ Kindergarten ብቻ 417 ልጆች አሉን። የ kindergarten ልጆቻችን የአጸደ ህጻናት ልጆቻችን ቁርስና ምሳ ይመገባሉ።
የሰውን ህይወት ለመቀየር አንድ ሰው የት ድረስ መሄድ እንደሚችል፣ ፕሮጀክት ሲባል ደግሞ የሰውን ህይወት የሚቀይርና ቀጣይነት ያለው ከአንድ generation ወደ አንድ generation የሚቀጥል መሆን መቻል አለበትና ያንን አይተናል።
እንግዲህ በዛ መንደር ውስጥ ወይም ቀበሌ ውስጥ ዜሮ ነበር የትምህርት እድል የነበረው። እንዳውም ትምህርት ቤቱ ሲጀምር በ1994 ነበረ በእኛ አቆጣጠር KG ከ KG ጀምሮ እንግዲህ ከአንድ compound ውስጥ እስከ 12ኛ ክፍል ነው የጨረስኩት ማለት ነው። በፕሮጀክት ሜርሲ እንግዲህ ከአንድ ቤተሰብ አባላት አምስት ነን የገባነው። እኔ ታናናሽ አራት ወንድሞች አሉኝ። አሁን እኔን ጨምሮ አራት graduates አለን ማለት ነው። ከዛ ትምህርት ቤት ጨርሰን በ management ሁለት ሰው አለ፣ በ mechanical engineering እንዲሁም አንድ ወንድማችን ደግሞ በዘንድሮ ይጨርሳል ከወር በኋላ ማለት ነው። እሱ በሳይኮሎጂ አሁን ይጨርሳል። የመጨረሻ ወንድማችን ደግሞ ዘንድሮ ነው ዩኒቨርሲቲ የገባው፣ ጅማ ዩኒቨርሲቲ የመጀመሪያ ትምህርቱን እየተከታተለ አለ።
በመብራት አደጋ ነው። ከብቶች እየሄድኩ ነበር። ንፋስ ነበረ። ንፋስ ነው ይዞ ወደ እኔ እንትን አደረገኝ የጠመጠመብኝ ማለት ነው። እኔ በዛ ሰዓት የማውቀው ነገር የለም። አንድ 15 ቀን ከዛ ከራሴን ካወቅኩት በኋላ በቃ እግሬ ምናምን ተነስቼ ማየት አልቻልኩም። ከዛ ግን ሲያየው በጣም ጠቁሮ ነበር። ከዛ በኋላ በቃ ይቆረጥ ምናምን ከተባለ በኋላ ይሄ ነገር እንትን አለ። ከዛ በኋላ መጡና ምንድነው የምትፈልገው ነገር አለው። መማር እፈልጋለሁ ሲለው መጥቶ ወሰደ። ከዛ ወደ ቡታጅራ ከገባሁት በኋላ ከጥቂት ቀናት በኋላ artificial አሰሩልኝ፣ ይሄኛው artificial። ከዛ ዘንድሮ ደግሞ ወደ ትምህርት ቤት ገባሁት ማለት ነው። ወደፊት ትምህርቴን ጨርሼ ያው ጥሩ ነገር ደርሼ እነሱን ማስደሰት እፈልጋለሁ። በሁሉም ነገር እያበረታቱኝ በቃ ትምህርት ላይ ጠንክረህ ተማር እያሉኝ እያበረታቱኝ ነው።
ለተአምር ይሄንን እግዚአብሔር ሰርቶልሃል። በእውነት ከልቤ ነው። ለትልቅ ጉዳይ አጭቶሃል ማለት ነው እና በርታ።
ማህበረሰብ በአቅራቢያው ሕክምና እንዲያገኝ በተለይም የእናቶችንና የጨቅላ ህጻናትን ሞት ለመቀነስ አይነተኛ የመፍትሄ ስፍራ ሆኗል። ከዚህም በተሻለ የጤና ኮሌጅ በመክፈት ያስተምራል። አዋላጅ ነርስ ለመሆን የተማሩ ግን ደግሞ የሙያ ብቃት ምዘና ያላለፉ ሴቶችን ደግሞ በማሰልጠን በብቃት
ከፕሮጀክት መርሲ ለውጥ አግኝተናል። ቅቤ ያገኘን፣ ወተት እንሸጣለን። የሸጥነው ወተት ደግሞ ፋጉሎ ፍሩሽካ እንገዛላቸዋለን። ራሳቸውን ችሏል ላሞቹ፣ እኛም ተለውጠናል። ከምስጋና ጋራ እናመሰግናለን። ፕሮጀክት መርሲ ማለት ነው። እና ከኔ አልፌ ተርፌ መናገር የሚፈልገው ማለት ነው፣ ከኔ ጋር የወሰዱ አርሶ አደር ገበሬ ህብረተሰቡ ተለውጧል። አብረን ተቀይረናል። ወተትም አግኝተናል። ልጆችም አስተምረናል። ወተትም ጠጥተናል። እና እንደዚህ ስናይ ማለት ነው ለወደፊት ለውጥ ያሳያል። ከዚህ የበለጠ ለውጥ እናገኛለን ብዬ ነው የማስቀምጠው። እኔ አንድ አበሻ ላም ነበረች፣ ጥማድ በሬ አበሻ በሬ ነበር። ምንም ጥቅም የላት፣ ሳር መሰብሰብ ብቻ ነው። ግማሽ ሌትር ነው የማገኘው ማታ፣ ጠዋት ግማሽ ሌትር ነው የምትሰጠኝ። ከድህነት አልወጣውም በፊት ግን አሁን 9 ሌትር።
እና አቶ ደመቀ ለሁለቱ ለራሳቸው ያላቸው ፍቅርና ክብር በእውነት የላቀ ነበር። ሳይወያዩ የሰሩት ነገር አንድ ነገርም አለ ብዬ አላስብም።
ልጆቻቸውንም በመልካም የእናትነት ባህሪ ሰው ወዳድ፣ በጎ ነገርን የሚሰሩና የሚደግፉ፣ ለሀገርም የሚጠቅሙ እንዲሆኑ አድርገው አሳድገዋል።
ወንድምና እህትም ንባሉ አምስት ነበር። በቅርብ ጊዜ ደግሞ ከሀገር ቤት እንደ ልጆቻቸው መጡ፣ ወንድሞቻችን እህቶቻችን ሆኑ። ስለዚህ በጠቅላላ 12 ሆን ማለት ነው። እኔ 15 ዓመት እስከሚሞላኝ ድረስ እዚህ አዲስ አበባ ብቻ ቤት ውስጥ ወደ 25 ሰው ነበር የሚኖረው። ለማንም አታደላም። ስለዚህ እኛ ልጆቿ ስለሆን የተለየ ነገር የለም፣ አይመጣም። በማለዳ ነው የምትነሳው። ቀኑ ሙሉ ነው የምትሰራው። አምሽታ ነው የምትተኛው እና ስራ የማይወድ ሰው ወይ ስራ በደንብ የማይሰራ ሰው በፍጹም አይስማማትም ነበር።
ሕይወታቸውን ባስተውሎት፣ ለችግሮች መፍትሄ በማበጀት፣ በልግስና፣ በርህራሄ፣ በምክንያታዊ የሀሳብ ሙግት የመሩ ብርቱ እንስት ናቸው።
እድሜን ሙሉ ትዝ ባለኝ ቁጥር የሚያስለቅሰኝ ነው። ሁለት ልጃገረዶች ለፋሲካ አንደኛዋ ለእናቷ ኩራዝ ገዝታ ናፍታ ሞልታ፣ አንደኛዋ ለአባቷ ጋቢ ገዝታ ገበያ ውለው ያንን ይዘው ወደ ቤታቸው ሲመለሱ ውሃ ወንዙ ሞልቶ ነበርና እነሱ እንደ ወትሮው እንሻገራለን ብለው ውሃ ውስጥ ገብተው ውሃ ወሰዳቸው። የአንደኛዋ እጅ እንደዚህ ወደ ላይ አድርጋ ኩራዙ ውስጥ ውሃ እንዳይገባ ናፍታው እንዳይበላሽባት ውሃው ሲወስዳት እጆቿ ድንጋይ መሃል ገቡና ተነቅለው ቀሩ። እሷ ግን ከነጓደኛዋ ተወሰደች። ይሄ አገራችን ላይ የትም ቦታ እንዳይደርስ እግዚአብሔር ይርዳን። ከባድ ገንዘብ ያንን የሚያስወግድ ከሆነ የትም ገብቶ ለምኖ ድልድይ መስራት ነው። እና የነዚህ የሁለት ልጆች መታሰቢያ ነው ያ ድልድይ። ሁለቱም ተወስደው እኔ እንደማውቀው ሬሳቸው አልተገኘም። ያገኘሁት ስለ ልጆች፣ ስለ ወጣቶች ያለኝን ስሜት በማወቃቸው ነው።
አራቱ ምድር ተሰብስቦ ነው ዋይ ዋይ አይደላ።